ፈተና ወደ ልዕልና በሚል መሪ ቃል የደቡብ ክልል ብልጽግና ፓርቲ የፍትህና ጸጥታ ተቋማት መሰረታዊ የፓርቲ ኮንፈረንስ ከፓርቲው አባላት ጋር አካሂደዋል። በኮንፈረንሱ የሰላም ህዋስ መሰረታዊ ፓርቲ ሰብሳቢ አቶ ሶፎንያስ ደስታ ፓርቲው በምርጫ ያገኘውን እድል በመጠቀም ህዝብን በማገልገል ላይ ሲሆን፣ የህግ ልዕልናን በማረጋገጥና ህግ በማስከበር አገርን ከብተና የታደገ የእውቀትና የእውነት ፓርቲ ስለመሆኑ ገልጸዋል።
ፓርቲያችን ከፍተኛ አብላጫ ድምፅ አግኝቶ በህዝብ የተመረጠና መንግስት የመሰረተ ፓርቲ ነው። ከዚህ በመቀጠል በሀገራችን ላይ የተደቀነውን የሉዓላዊነት አደጋ ለመከላከል የህግ የማስከበር ጦርነትም እንደዚሁ ሲካሄድ የነበረውን በመከላከል አገሪቱ ከብተና እንድትድን በርካታ ተግባራትን ፈጽሟል። በዚሁ ላይ ኢኮኖሚውንም ፖለቲካውንም ሲመራ ቆይቷል። ከዚህ በፊትም እንደሰማችሁት ብልጽግና የእውቀትም የእውነትም ፓርቲ ነው። ብልጽግና በእውነት የሚመራ ፓርቲ ነው። በእውቀት የሚመራ ፓርቲ ነው። ስለዚህ አገሪቱም የምትመራው በዚሁ principle በእውቀትና በእውነት ነው ማለት ነው።
በምክትል ርዕሰ መስተዳደር ማዕረግ የመልካም አስተዳደር ክላስተር ዘርፍ አስተባባሪና የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ፓርቲው የፖለቲካ ስነ ምህዳሩን በማስፋት አገራዊ አጀንዳዎችን አንግቦ እየሰራ ይገኛል ብለዋል።
በተለይ የፖለቲካ ምህዳሩን ከማስፋት አኳያ ዜጎች ይታሰሩበት የነበረ ሀገር ነው። የልዩነት ሀሳብ ያቀረበ ዜጋ የሚታሰርበት፣ ባቀረበው የሀሳቡ content ለሀገር የሚጠቅም ነው ወይ፣ ቀጣይ ሀገር የሚያሻግር ነው ወይ፣ ለልማት ተጨማሪ እሴት የሚፈጥር ነው ወይ በሚል የሚታይ አይደለም። የልዩነት ሀሳብ በማቅረባቸው ብቻ ዜጎችም የዜጎች አስተሳሰብም ጭምር የሚወገዝበት፣ በቡድን ሆነው በፓርቲ ደረጃ የተዋቀሩ አካላትም የሚወገዙበት፣ የሚሰደዱበት ሁኔታ ነው የነበረው። ከዚህ ፖለቲካዊ ውስጥ ሁኔታ ወጥተን ከዚህ በፊት ታስሮ የነበሩ ዜጎች እንዲፈቱ ተደርጎ፣ አማራጭ የሚያቀርቡ ሰዎች ይበልጥ የሚደመጡበት እድል ተፈጥሮ፣ በሽብርተኝነት ጭምር ሀሳብ በማቅረባቸው የተፈረጁ ኃይሎች ተሰብስበው በሀገራቸው ዙሪያ ተጨማሪ ለሀገር የሚያግዝ ነገር እንዲያቀርቡ ተደርጎ በስፋት እየሰራን ነው ያለነው። ይሄ ተጠናክሮ የሚቀጥል ነው የሚሆነው።
ኢትዮጵያን ወደ ብልጽግና የመውሰድ ህልማችንን እውን የምናደርግበትና ትክክለኛው መንገድ የተጀመረ መሆኑን የገለጹት ደግሞ የሰላም ህዋስ መሰረታዊ ፓርቲ ምክትል ሰብሳቢ አቶ ተስፋዬ አጋፋሪ አገሪቱ የጀመረቻቸው ታላላቅ ፕሮጀክቶች ለዚህ አንዱ ማሳያ ነው ሲሉ ገልጸዋል።
እንደ ሀገር በርካታ በስክነት ወቅት የሚሰሩ ስራዎችን ሰርቷል። የፕሮጀክት አመራር ብቃታችንን ተግባራዊ አድርገን ከወደቀበት አንስተን ጀምሮ የመተው አባዜን ተሻግረን ፈጣንና ፍትሃዊ አገልግሎት ለህብረተሰባችን ተደራሽ በሚያደርጉ ተቋማት እየተገነባ የህዝባችንን የመለወጥ፣ የህዝባችንን አገልግሎት የማግኘት ፍላጎት ከመቼውም ጊዜ በላይ እያሟላና እያጠናከረ፣ ተጠቃሚነቱንም እያረጋገጠ፣ እርካታውን እያረጋገጠ ለመሄድ ቁርጠኝነት ወስዶ እየሰራ ይገኛል።
ፓርቲው የሀገሪቱን ነባራዊ ሁኔታዎችን በደንብ በመገምገምና በቀጣይ በሚሰሩ ተግባራት ላይ የፓርቲው አባላትና መላው ህዝብ ተሳትፏቸውን ማጠናከር ይኖርባቸዋል ሲሉ የፓርቲው አባላት ተናግረዋል።
ፓርቲ አባላት አሁንም የብልጽግናን እንደ አባል የብልጽግናን ርዕዮተ ዓለም ተረድተው፣ ይህንን በሚገባ ራሳቸው ተረድተውት በየአካባቢያቸው በየተሰማሩበት የስራ መስክ ላይ ያንን ግንዛቤ ማስፋትና በተግባርም ውጤታማ በመሆን ለሌላው አርአያ መሆን ይገባቸዋል።
አሁን በምንገኝበት ለውጡን የማጽናት ምዕራፍ ላይ ነን የምንገኘውና ይሄንን የለውጥ የማጽናቱን ሚና አባሉ በግንባር ቀደምትነት የመፈጸምና ቀጣይ የሀገራዊ ጉዟችንን በትግል፣ በእውቀት እና በ commitment መምራት እንዲቻል ታላሚ ተደርጎ እየተሰራ ነው።